ምን እየሰራችሁ ነው? ምን እያደረጋችሁ ነው? እኔ ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው። አይገደውም እንዴ እሱ ስለ ሰው ለምን አይገደውም እንዴ? እንሂድ። እኔ ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ ሁሉም ጥግ ጥጉ በቃ። አብሬ አሁን ባለትዳር ነው አይደል? በፍጹም በእኔ ፈቃድ አልወጣም፣ አይወጣም። ምናልባት ወጣችሁ ከመሰላችሁ።
የአፍሮ ፀጉር ትኩረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ሞገስክን ያጣኸው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ፣ እወድሃለሁ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብር ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች እንዳልኳችሁ ቡታጀራ መጥቻለሁ። አሁን የምገኘው ቡታጀራ ነው ማለት ነው። እና ሁሉም ነገር ባልኳችሁ መሰረት ከሄደው መጥቻለሁ ማለት ነው። ቡታጀራ ቤት ገብቻለሁ። ከቤት ወጥቼ ነው አሁን እያወራኋችሁ ያለሁት እናንተን። እና ጋሼን ጠርቼዋለሁ። ጋሼ በጣም ሌላ ታሪክ ውስጥ ሌላ ነገር ውስጥ በጣም ገብቷል። ከምላችሁ በላይ ማለት ነው፣ ከምታስቡት በላይ ሌላ ነገር ውስጥ ገብቷል። ለማረጋጋት እየሞከርኩ ነበር። ቤት ውስጥ እናቴ ጠይቀኝ ነበር፣ እንዴት ነው ያለው ነገር ላይ ነበር። ለእሷ ምንም ነገር የነገርኳት ነገር የለም። ሁሉም ነገር ሰላም ነው፣ ሁሉም ነገር ሰላም ነው፣ ትንሽ ተረጋጊ፣ መረጋጋት ነው እንጂ ሁሉም ነገር ሰላም ነው ብያታለሁ። ምክንያቱም እናቴ ትንሽ ስትጨናነቅ ያማታል እና መጨናነቅ ስለሌለበት ያው የእናቶች ደግሞ አብዛኛው እናቶች ደግሞ ይጨናነቃሉ፣ ታውቃላችሁ፣ ይህንን እናንተ ታውቃላችሁ። እና እኛ ደግሞ እንድትጨናነቅ ስላልፈለግኩኝ እኔ እሷን እንድትጨናነቅ ስላልፈለግኩኝ ያለው ነገር አልነገርኳትም። ግን ጋሺ ቤት ውስጥ መሆኑ በጣም በጣም በቃ እንትን እያለ ነበር፣ እየቀወጠው ነበር ከምላችሁ በላይ ማለት ነው። እኔ ስመጣ ደግሞ በጣም ነው የባሰበት። እና ውድ ቤተሰቦች አሁን ጠርቼዋለሁ፣ ያለሁበት ቦታ ነግሬዋለሁ። ትንሽ ከሰፈር ወጣ ብዬ ነው ያለሁት፣ ትንሽ ነው የራኩት እና ነግሬዋለሁ። እየመጣ ነው። በእሷ ፊት በእናቴ ፊት ማውራት አልፈለግኩም። ማውራት ያልፈለግኩበት ምክንያት ያው እንደነገርኳችሁ ነው። ያው ይሰማታል፣ እና እሱ ስንጨቃጨቅ ወይ ነገር ስንል ይሰማታል ብዬ እሷ ደግሞ ቶሎ ነው የሚከፋት እና እኔ ደግሞ እሷ እንዲከፋ ስለማልፈልግ በእሷ ፊት አላወራሁትም። አንድ የምፈልግ ነገር አለ ናብ ነው ያልኩት። ምናልባት ምን ሄድ እንዳይመስለው፣ ይዤው መሄድ እንዳይመስለው፣ ምክንያቱም እሱ ይዘኝ ይሂድ ብቻ ነው እያለኝ አሁን ራሱ ከቤት የት ነው ምናምን ነገር አለኝ፣ ለምን አንሄድም እያለኝ ነበር እና ቆይ መጣሁ ምናምን ብዬ ነው የወጣሁት። የመጣሁት ይዤው እንደሚሄድ ነው እሱ የሚያውቀው። እኔ ወደዚህ ወደ ቡታጀራ የመጣሁት ይዤው እንደሚሄድ ነው የሚያውቀው። ግን እኔ ነገሮችን ለማረጋጋት ነው የመጣሁት። እዚህ በጣም እየደወለልኝ በጣም እየጨቀጨቀኝ ስለነበረ ማለት ነው እዚህ ግዴታ መምጣት ስለነበረብኝ ነው ቡታጀራ ድረስ የመጣሁት እንጂ ቡታጀራ መምጣት ፈልጌ አይደለም የመጣሁት። እና ውድ ቤተሰቦች ይህ ሁሉ ደግሞ የማደርገው ፍቅራቸውን የከፈሉበት፣ ዋጋቸውን የከፈሉበት፣ ብዙ ነገርን መስዋዕት ያደረጉበት ፍቅራቸውን ለነሱ ብዬ ለአብርሽና ለሩታ ብዬ ነው የሁሉ መስዋዕትነት እየከፈልኩ ያለሁት። ግን እነሱ ሁለቱም አልገባቸውም። ምን እያደረጉ እንደሆነ አላወኩም። እኔ ግራን ያጋባኝ አንዳንዴ የሰው ልጅ ምን አይነት ውሳኔ እንደሚወስን አላውቅም። በጣም ያደጉና በጣም ትልቅ ልጆች ነበር የሚመስሉኝ። አሁን ላይ ግን በጣም የወረዱብኝ ለምን እንደሆነ አላውቅም። እና አሁን ግን ምንም እንደዚህ የምለው ነገር የለም። ምክንያቱም በዛኛው ቪዲዮ በጣም በጣም ብዙ ነገር አውርተናል፣ ብዙ ነገርም አውርቻቸዋለሁ። እና ውድ ቤተሰቦች ጋሽን ጠርቼዋለሁ፣ ይመጣል። ለማረጋጋት ሞክራለሁ። በዚህ ሰዓት በዚህ እንደዚህ ሆኖ ከሄደ አዲስ አበባ ላይ በጣም ችግር ነው የሚፈጠረው። በጣም ማለት ከምላችሁ በላይ በጣም ነው ችግር የሚፈጠረው። ሌላ ታሪክ፣ ሌላ ነገር ነው የሚፈጠረው። እና ጋሼ እንዲሄድ አሁን አልፈልግም። በጣም በስልክ ስላስቸገረኝ ስላስጨነቀኝ ነው የመጣሁት። አሁን ራሱ እሱን ለማረጋጋት እየሞከርኩ ነበር፣ ግን ቤት ውስጥ ደግሞ አይሆንም። እናቴ ሁሉም ነገር እየሰማች ስለሆነ እሷን ደግሞ እንድትጨነቅ ስላልፈለኩኝ ስለማይሆን ከጋሼ ጋር ያለኝ ነገር አሁን እጨርሳለሁ ማለት ነው። ለማረጋጋት ሞክራለሁ። ምን ብዬ እንደማረጋጋው ግን አላውቅም። በጣም በጣም ነው የተቆጣው፣ በጣም ከምላችሁ በላይ ማለት ነው። የሰው ልጅ እንደዚህ ራሱ ሲቆጣ፣ ጋሼ እንደዚህ ሲቆጣ አይቼው አላውቅም። በጣም ነው የተቆጣው። ምናምን እኔም ለምን ተቆጣ ወይም ደግሞ ለምን እንደዚህ ሆንክ አይደለሁም። ምክንያቱም ነገሩ በጣም ነው የሚያበሳጨው፣ ከምላችሁ በላይ በጣም ያበሳጫል። እነሱ ምክንያት በአብርሽና በሩታ ምክንያት እኔ ላይ ራሱ እንዴት እንደተቆጣኝ ቤት ስገባ ምን ምን እንዳደረገኝ እኔ የማውቀው በጣም እኔ ጋሺ እንደዚህ በቃ ሲሆን ራሱ አይቼው አላውቅም። እና በጣም ነው የተቆጣኝ። ዛሬ ግን ለማረጋጋት ሞክራለሁ የቻልኩትን ማለት ነው። ምክንያቱም እሱ አዲስ አበባ እንደነገርኳችሁ አዲስ አበባ መሄድ የለበትም። ከሄደ ሌላ ችግር፣ ሌላ ነገር ነው የሚፈጠረው። ይሄ ደግሞ እንደሚፈጠር እኔ አልፈልግም። የሁሉ ነገር ለማረጋጋት ስለሆነ የመጣሁት፣ ጋሼ ለማረጋጋት ስለሆነ የመጣሁት አሁን ጠርቼዋለሁ። ያለው ነገር አብረን የምናየው ይሆናል ቤተሰቦች። ጋሼ ደግሞ ሲመጣ ታዩታላችሁ እንዴት እንዴት እንደሆነ።
ታዩታላችሁ ማለት ነው። እና ቤተሰቦች እንዳልኳችሁ ባልኳችሁ መሰረት ቡታጀራ መጥቻለሁ። አብርሽና ሩታ የሚገባችሁ ከሆነ ይህ ሁሉ እያደረግን ያለ ነው። ቤተሰብ እየተጨነቀ ያለው የሁሉም ሰው ቤተሰብ እየተጨነቀ ያለው ለእናንተ ብሎ ነው። ለእናንተ ፍቅር፣ ለእናንተ ትዳር፣ ለእናንተ ሁሉም ብሎ ነው። እና የሰው ችግር የሰው ጭንቀት ይግባችሁ። አሁንም ብላችሁ ነገር ይሄ ነው። እኔ እየጨቀጨኳችሁ ነው በቪዲዮ እናንተ መናገር ፈልጌ አይደለም፣ ግን በቃ አንዳንዴ ሁሉም ነገር ከትዕግስት በላይ ሲሆን ያስጠላል። እና እናንተ ከሰው ጭንቀት ከሰው ትዕግስት በላይ የሆናችሁ ስለሆናችሁ እዚህ ጋር ብታበቁ ደስ ይለኛል። ትንሽ እንጠብቀው፣ ጋሺ እየመጣ ስለሆነ ደውዬለታለሁ፣ ደርሻለሁ ይለኛል። ትንሽ ብቻ እንጠብቀው።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄም ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን
ጋሽዬ መጥቷል። ቤተሰቦች አመጣጡ ግን ለመሄድ ነው የሚመስለው። እያያችሁት ነው።
ምንድን ነው የካሜራ ምንድን ነው? እንዲዳ
ቪዲዮ እየሰራው።
የምን ቪዲዮ ነው የምትሰራው? ለምን ቪዲዮ ነው? አጥፋ ደግሞ እንትኑ አጥፋው።
አይ ቤተሰቦች አሉ፣ family ዎች አሉ።
እሺ ምንድን ነው?
ከነሱ ጋር እያወራው ነበር አንዳንድ ነገር።
ምን ታወራለህ? ምንድን ነው? ስለዚህ ነው እንደመጣሁት እኔ እንሂድ ልንሄድ እኮ ነው የመጣሁት
እኮ ገብቶኛል እኮ። እሺ ግን በቃ
ደውዬ ያስመጣሁ እኮ እንሂድ፣ በቃ እንሂድ፣ በቃ ይዘኸኝ ሂድ፣ የሚሆነውን እኔ አየዋለሁ፣ በቃ ነገሩን አየዋለሁ ብዬ ነው ደውዬ ያመጣሁ። ደግሞ ካሜራ መቅረጽ ምን አስፈለገ? ይሄ ካሜራንም አጥፋው። ይሄ የማይሆን እኮ ነገር ነው። ይሄ ምን እያደረጋችሁ ነው እንዴ?
አለ ጋሽ እንደዛ እኮ አይደለም። አሁን እንደዚህ በቁጣ ሳይሆን ማውራክ ነገር አለ። ለዛ ነው።
ምንድን ነው አሁን የምታወራኝ ነገር የለም። አሁን በቃ ኤፍሬም በቃ አወራችሁን ጨርሳችሁ። ስለዚህ አሁን የምታወራኝ ነገር የለም። በቃ ያ ጨርሻለሁ። በቃ ጨርሻለሁ። ኤፍራትዬ በቃ ብያለሁ። በቃ አሁን መቅረጽ መቀራረጽ አያስፈልግም። በቃ አቁም ነው። በቃ ይሄ ካሜራ ይቁም ነው።
ጋሽ ተረዳ። እኔ እኮ በጣም ስለጨነቀኝ
ምንድን ነው እኔ የምረዳ? ደውዬ ያስመጣው ይዘኸኝ እንድትሄድ እኮ ነው። እኔ እኮ አንተ እያልሄድን ካልከኝ እኮ እኔ አዲስ አበባ እኮ አውቀዋለሁ። አብሬ ጋር ይዘኸኝ ትሄዳለህ፣ አብርሃም ጋር ይዘኸኝ ትሄዳለህ ማለት እንጂ እኮ አዲስ አበባ ነው አላጣውም። የሚያደርሰኝ ሰው ማለ ብዬ ነው። አሁን እንደገና መቀራረጽ፣ እንደገና ካሜራ ውስጥ አስገብተህ እንትን የምትለው ነገር አሁን ይሄ መደጋገፍ ይቅርና እንሂድ ነው በቃ እንሂድ በቃ።
አይ ጋሽ አሁን እንደሱ እኮ አይደለም መሄድ እኮ እንሄዳለን፣ ግን የሆነ በቃ ማውራክ ነገር አለ።
ምንድን ነው የምታወራኝ? ምን
እኮ የሆነ ማውራክ ነገር አለ።
ምን የምታወራኝ ምንድን ነው?
እንደዚህ ሆነ ደግሞ አይደለም ጋሽ፣ በመጀመሪያ ተረጋጋ አንተ።
ምንድን ነው የምረጋጋው? በቃ አየሁት እኮ የምረጋጋበት እኮ የሚያረጋጋ ነገር አይደለም አይደል እንዴ? ይሄ ምንድን ነው የሚያረጋጋኝ? እኔ እንዴ ምን እየሰራችሁ ነው? ምን እያደረጋችሁ ነው? እኔ ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው። ማታ ምን ተለቀቀ፣ ጠዋት ምን ተለቀቀ፣ አሁን ምን ተለቀቀ ብዬ እኮ ማየው ቪዲዮ ነው አይደል የምከታተለው እኔ። እንዴ ይሄን ማሰብ ትንሽ ስለ ሰው ትንሽ አይገዳችሁም እንዴ? አይገደውም እንዴ? እሱ ስለ ሰው ለምን አይገደውም እንዴ? እየሰራችሁት ያላችሁ ነገር ጥሩ ጥሩ ነገር ነው እንዴ?
አይ ጋሽ እንደዛ ሳይሆን አሁን ማለት ነው በቃ
አባቴ ምን ይለኛል፣ audience ይቀየማል፣ ሰው ይቀየማል እንዴ አይሉ እንዴ? እና ምን እሱ ምን እየሰራ ነው ያለው አሁን?
እኮ ጋሽ አሁን
በቃ ኤፍሬም በእግዚአብሔር ይሁንብህ፣ እንሂድ ነው እንሂድ። እኔ ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ ሁሉም ጥግ ጥጉ በቃ።
ጋሽ እንደዛ አይደለም። አንተ እኮ ልክ ነህ፣ የምታደርገው ነገር ልክ ነው። ግን እኔን አንዴ ስማኛ፣ የሆነ ማውራት ነገር አለ።
ምንድን ነው የምታወራ? የአንተ ማውራቱ እኮ ደረስኩ፣ አየሁት እኮ በቃ ስለ እናንተ አየሁት፣ ስለ አንተ ማውራቱ አየሁት። በቃ አገናኝታችኋል፣ አስታርቃችኋል። በቃ እግዚአብሔር ይስጥልኝ። በጣም ነው አመሰግነው። በቃ በጣም አመሰግናለሁ ኤፍራት። በቃ እስካሁን እያየሁ አይደል እንዴ? እያየሁ እኮ ነው እስካሁን ድረስ አንድ step፣ ሁለት step፣ ሶስት step ሰሚው እያየሁ ነው አይደል እንዴ? እያየሁ ነው። በቃ አይሆንም፣ እንሂድ እንሂድ ነው በቃ ቀጥል እንዴ። ይሄን ነው እንዴት?
ጋሽ፣ እንደዛ አይደለም።
እሺ
በቃ አንድ ነገር ብቻ ስማኝ፣ አንድ ነገር ብቻ።
ለምንድን ነው የምሰማህ? አልሰማህም፣ አልሰማህም።
አንዴ ብቻ
የማይሆን ነገር አልሰማህም። የማልሰማህ ነገር አሁን ብትለፋ ምን ብትል በቃ እዛ
እኮ በቃ እሺ፣ እንድንሄድ አትፈልግ።
አንተም ትራንስፖርት አቃጥለህ መጣህ ማለት ነው።
ትራንስፖርት አቃጥለህ መጣህ። ከዛ ይዘህ ተያይዘህ ልንሄድ ነው፣ ይዘህ ልትሄድ ነው
አይደል? አንድ ነገር ብቻ ስማኝ፣ እሺ እንሄዳለን፣ ግን አንድ ነገር ብቻ ስማኝ አዳምጠኝ።
እና ለምን መጣ? ለምን መጣ? ባትመጣ ጥሩ ነው። ለዛማ ባትመጣ ጥሩ ነው እንዴ። ለምን መጣ? እኔ እሄዳለሁ፣ ግድ የለም ማንም ያደርሰኛል፣ እሄዳለሁ። መሄዱ አልተውም። እኔ በቃ ተነስቻለሁ። በቃ መሄድ አይቀርም። በቃ ነገሩን አይቼ እኔ ቦታ ቦታ አረጋለሁ። በቃ ሁሉም ደስ እንዲለው፣ ሁሉም ደስ እንዲለው፣ አንተም ደስ እንዲል፣ እኔ ደግሞ ነገሩ ካልሄድኩ ሊስተካከል አይችልም።
አንድ ነገር ብቻ አዳምጠኝ። እኔ ማወራክ ነገር አለ። ለዛ ነው አንድ ነገር ብቻ አዳምጠኝ። ምን መሰለህ ጋሺ፣ ላወራክ ከአዲስ አበባ ተነስቼ የመጣሁት ላወራክ አንድ ነገር አለ። በእናቴ ፊት ማውራት ስላልፈለግኩ ያው እሷ እየተጨናነቀች ነው፣ አይተሃታል። አንተም ተጨናንቀሃል። ግን ያው እሷ ሆድ ስለሚብሳት ነው። በእሷ ፊትም ና ብዬክም እዚህ የጠራሁክም ለዛም ነው። እና አሁን ማለት ነው ጋሺ አንድ ነገር ብቻ ነው ልል የመጣሁት። እሱም ማለት ነው አንድ እድል ስጠኝ። እኔ አሁን በጣም በስልክ ስላስጨነቀኝ እናቴም ሁለታችሁም ስለተጨናነቃችሁ ነው የመጣሁት ቡታጀራ ድረስ። እና አሁን ጋሽዬ አንድ እድል ስጠኝ፣ ሄጄ ተመልሼ ልሂድ፣ ያለው ነገር ላስተካክል። አሁንም እያስተካከልኩ ነው፣ የቻልኩትን አቅም እየሞከርኩ ነው። አሁን ግን በቻልኩት አቅም ላስተካክል። ካላስተካከልኩኝ ቃል እገባልሃለሁ፣ ትመጣለህ።
አይ እንዴት መሰለህ፣ በጣም ተጨመላለቃችሁ። በቃ በጣም ነገሩ አንከባልላችሁት። በቃ እኔ እኮ ነገ ከዛሬ ነገ ይሻላል፣ ከነገ ወዲያ ይሻላል እንዲህ እያልኩ እየጠበቅኩ ነው። ነገሩ በቃ ተንከባለለ ታውቃለህ። ነገሩ በጣም እንትን አለብኝ። እኔ ራሴ አሁን ግር ብሎኛል ታውቃለህ። አሁን አስጨናንቄ ባልደውል አንተም አትመጣልኝም። ወደ አስጨናንቄ ና ብዬ ባልደውልብህ እኮ አትመጣም። ይፍራት እኔ አሁን አንተን የተቆጣው ይሄንን ነው። አይ ይሄ ነገር እኔ በቃ እኔ ግድ የለም፣ ነገሩ አሁን እደርስበታለሁ። አሁንም መሄድ አይቀርም፣ አሁንም መሄድ አይቀርም። ግን አይ ነገሩ አስተካክለዋለሁ እኔ በቃ ኤፍራት፣ እኔ ከሆዴ ነው እንደ እውነት ነው የምልህ ነገሩ እኔ አስተካክለዋለሁ፣ በቃ ጨርሰዋለሁ። ይሄ ነገር የምትለኝ ከሆነ እኔ መንገዱ ጅብ አልበላውም። አሁንም አንተም ብትለኝ የምታምሳኝ ከአንድ ሰው ጋር አብሬ ጋር መድረስ አይቀርም።
እኔ አንድ እድል ብቻ ስጠኝ ያለው አንድ እድል ብቻ ስጠኝ። እኔ እጄ ያለው ነገር አስተካክለዋለሁ። ይሄ ነው ቃል መገባ ያለ። ካላስተካከልኩት ደግሞ ትመጣለህ አንተ።
አይቀርም። ይሄንን ነው በቃ የምልህ መሄድ አይቀርም። እና አይ ይሄ ነገር በዚህ ነገር እኔ ምንም ችግር የለም፣ ይሄ አስተካክለዋለሁ፣ ይሄ ነገር እኔ ቋጨዋለሁ። እስኪ እኛ ደግሞ ተሰባስበን አሁን ብያለሁ እኮ ቅድም ተሰባስበን ልክ ነው አላየኑም። በወንበር ዙሪያ ነገሩ እንዴት እንደሆነ ግን ገብቷችኋል። ነገሩ እንዴት እንደሆነ እኔ ልጆቼ እኔ ማለት ነው እኔ እውነቴን ነው።
አሁን ጋሺ
በእንደዚህ አይነት አይደል ያሳደግኳችሁ ነው። እግዚአብሔር አውቃል። እግዚአብሔርና እኔ እንተዋወቃለን። እናንተ ያደጋችሁበት step እግዚአብሔርና እኔ እንተዋወቃለን። እንዲህም እንድትሆኑብኝ አልፈልግም። እውነቴን ነው። እንዲህ እንድትሆኑብኝ አልፈልግም። በቃ አሁን እኔ ተነስቻለሁ፣ ለብሻለሁ። እንደገና እንትን አስበህ ካለመ ይሄ ነገር ካመጣ በኋላ ይፍራት እኔ እቀበላለሁ፣ እንደ እግዚአብሔር እቀበላለሁ።
ግን ጋሽ
ግን ይሄ ነገር በዚህ ሳምንት በዚህ 15 ቶሎ ብለህ ማትቋጨው ከሆነ እሄዳለሁ፣ መሄድ አይቀርም።
አዎ ይሄ እኮ በቃ ቃል ገባሁልህ ጋሽ።
የምደርስበት ነገር ነው። አዎ እሱ ከእጄ አያመልጥም፣ አብሬን ከእጄ አያመልጥም፣ አንተን ከእጄ አታመልጥም። ምናልባት አሁን በፈቃድ ወጥቼ ያለው እንደዚህ ብላችሁ እንትን ብትሉ በእኔ ፈቃድ አልወጣችሁም። አብሬ አሁን ባለትዳር ነው አይደል? በፍጹም በእኔ ፈቃድ አልወጣም፣ አይወጣም። ምናልባት የወጣችሁ ከመሰላችሁ የትም አዲስ አበባ ወይ አሜሪካ የወጣችሁ አይምሰላችሁ። አዲስ አበባ ነው አላችሁ። አዲስ አበባ ማለት ቡታጅራ ነው። ቡታጅራ ማለት አዲስ አበባ ነው። ገበያ ተገባይተን አዲስ አበባ ገበያ ተገባይተን ምንገባበት ነው ቡታጅራ። ጠዋት ብሄድ ማታ እመጣለሁ። ይሄን ግልጽ አድርግ። ይሄ ነገር አዎ እቋጨዋለሁ፣ እችለዋለሁ፣ እኔ እገባበታለሁ የምትል ከሆነ አሳዮ ብያለሁ ተመለስኩ።
እኮ አሁን ጋሽ የቻልኩትን አቅም ልሞክርና የቻልኩትን አቅም እኔ ልሞክርና ሚያቅተኝ ከሆነ እነሱም የማይመለሱ ከሆነ ስነ ስርዓት የማይይዙ ከሆነ እመጣለሁ። ቃል ገባሁ።
እሺ፣ እንደ እግዚአብሔር ቃል ገብተሃል። እሺ እኔ እቀበልሃለሁ።
እና ጋሺ በቃ እሺ፣ እንደዛ እናደርጋለን። ያው በቃ ሁሉም ነገር እንዳልኩ ነው። ሁሉም ነገር እንዳልኩ ነው። አሁን ተመልሼ እሄዳለሁ። ያለው ነገር አስተካክላለሁ። ማይስተካከል ከሆነ ትመጣለህ፣ ያለው ነገር ታስተካክለዋለህ። አንተ በምታካሄደው መንገድ ታስኬደዋለህ።
እኔ ፍራት አንድ ነገር ልንገርህ። እኔ እኮ አሁን መልሼ ወይ ነገሮችን ልመላለስ አይደለም፣ ግን ይሄ ነገር አንተ ብለሃል አይደል ፍርዬ ብለሃል። ይሄ ነገር እኔ አስተካክለዋለሁ። እግዚአብሔር አምላክ ይርዳ። አንተ እግዚአብሔር ይርዳ። እግዚአብሔር ጣልቃ ይግባልህ። እኔም እዚህ ጸልይልሃለሁ። ይሄ ነገር ደግሞ ባታስተካክለው ይሄ ነገር እውነቴን ነው የምልህ ከአንተ ጋር ነው አሁን የምጣላው። በቃ እኔ በተነሳሁበት ሰዓት፣ ገና በተነሳሁበት ሰዓት አይደለ እንትን አልከኝ። ይሄ ነገር ባታስተካክለው እንደ እግዚአብሔር ነው እንጣላ። ከአንተ ጋር ነው የምጣላው ወይ ከአብሬ ጋር አይደለም የምጣላው ወይ ከአንተ ጋር ነው የምጣላው። ይሄን ግልጽ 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 አድርገህ እንትን ማለት አለብህ፣ መስራት አለብህ። በቃ እዚህ የቤት ስራ አንተ ልተውኩልህ። በቃ የቤት ስራ ስራበት። በቃ ቀብላለሁ፣ እሺ ብያለሁ። እኔ በቃ ብቻለሁ፣ እሺ ብያለሁ። በቃ
ጋሼ በቃ እኔም በዚሁ ነው የምሄደው። ናቸው በቃ አዎ እኔ በቃ በዚሁ ልሄድ ነው።
አሁን ትሄዳለህ? ቤት አትደርስም?
አዎ እናቴንም በቃ እንደዚህ ሆና ማየት ስለማልፈልግ በዚሁ ልሂድ። በቃ እሷንም ቻው በልልኝ።
በቃ አስተካክለው። በቃ
እሺ ጋሼ። አሜን አሜን። በቃ ጋሼ በቃ አትጨናነቁ።
በቃ እኔ አልጨናነቅም እኮ በቃ እኔ ነገሩ በአንተ ላይ ስለጣልኩት እኮ አሁን በቃ አልጨናነቅም። በቃ
እኔ አትጨናነቁ። እኔ ጨናነቁ ስለማልፈልግ ነው አሁን የመጣሁት።
እኔም ብጨናነቅስ ደግሞ የት ትደርሳለህ? ቪዲዮ ከማየት ሌላ ቪዲዮ ነው ማየው፣ በርሬ አልደርስ። በቃ ውስጤ እየተነካ ነው። በቃ እንግዲህ ብያለሁ፣ በአንተ እግዚአብሔር ይርዳህ ብያለሁ።
በቃ
በቃ እሺ።
በቃ ለእናቴም ቪዲዮ አታሳያት፣ ይሄንንም ቪዲዮ አትየው።
ችግር የለም።
ምንም ቪዲዮ እንዳታይ እሷ።
ምንም ችግር የለም። በቃ
በቃ ቤት ላይ ማትጨናነቅ፣ ዝም ብለህ የሆነ ነገር እንትን በላት።
ምንም ችግር የለም። እሺ
በቃ እደውልላታለሁ። እንትን የሆነ ነገር ተደወለለትና ስራ ተደወለለትና ሄደ በላት። በዚሁ አጋጣሚ
ሂድ በቃ በቃ ብያለሁ፣ በርቱ ብያለሁ። በቃ በዚህ በርታ
ጋሼ። በቃ እደውልልሃለሁ ጋሼ፣ አትጨናነቁ።
በቃ ምንም ችግር የለም ብያለሁ።
በቃ እሺ። ያው ቤተሰቦች ምን እንደምላችሁ አላውቅም። በጣም ነው ግራ የገባኝ። እንግዲህ አብርሃም ይህንን ቪዲዮ እያየው ከሆነ አባትህ ምን አይነት ሁኔታ ላይ እንዳለ፣ እናትህ ምን አይነት ሁኔታ ላይ እንዳለች ማወቅ ትችላለህ። በዚሁ ማለት ነው። እና እያደረግከው ያለው ነገር ትክክል አይደለም። አሁንም ቢሆን ምነግርህ ነገር ይሄ ነው። ገብቶሃል? ተናግሬ ተናግሬ ደክሞኛል። እኔ እናንተ በአካል ተገናኝተን ብዙ ነገር አውርተናል። ግን ቡታጀራ ድረስ መጥቻለሁ። አሁን ያለሁት ቡታጀራ ነው። ይህ ሁሉ እያደረኩ ያለሁት የእናንተ ፍቅር የእናንተ ትዳር እንዳይበላሽ ስለምፈልግ ነው። ብዙ ዋጋ የከፈላችሁበት ነገር ስለሆነ እንዳይበላሽ ስለምፈልግ ነው ይህ ሁሉ ነገር እያደረኩ ያለሁት። ጋሽዬ አይተኸዋል ምን ያክል ምን አይነት ስሜታዊ ሆኖ እንዴት እያወራኝ እንደሆነ አውቃል፣ እያየህ ነው። ይህንን ቪዲዮ ይደርሳል ብዬ አስባለሁ። ካየው አባታችን ምን አይነት ሁኔታ ላይ እንዳለ ማወቅ ይቻላል። ይህንን ቪዲዮ እያየው ከሆነ እናታችን ደግሞ ምን አይነት ሁኔታ ላይ እንዳለ ቪዲዮ ላይ ማውጣት ስለማልፈልግ ነው እንጂ ምን አይነት ሁኔታ ላይ እንዳለች ራስም መገመትም ትችላለህ። እኔ ደግሞ መጥቼ ያየሁት ነገር ስለሆነ ማለት ነው። እኔ ደግሞ እነሱ እንደዚህ እንዲሆኑ አልፈልግም። አባቴም እናቴም እንደዚህ እንዲሆኑ አልፈልግም። እና አሁን የምላችሁ ነገር ስነ ስርዓት ያዙ። በቃ ይበቃል። ከዚህ በላይ ያለው ነገር ይበቃል። ስነ ስርዓት የምትይዙ ከሆነ ስነ ስርዓት ያዙ። ብዙ ሰው ነው በእናንተ ምክንያት፣ ከዚህ በፊትም ነግሬያችኋለሁ፣ አሁንም ልንገራችሁ፣ በእናንተ ምክንያት ብዙ ሰው ነው የሚጨነቀው። በእናንተ ምክንያት ብዙ ሰው ነው የሚያዝነው። የእናንተ የሁለታችሁ ብቻ ጉዳይ አይደለም። አሁንም ምላችሁ ነገር ከሆነ ታረቁ፣ ተስማሙ፣ አንድ ላይ ሁኑ። አንድ ላይ ስትሆኑ ነው የሚያምርባችሁ። ሩታም አብርሽም እየነገርኳችሁ እኔ እንደ ወንድምነት የተቻለኝን ነገር እየሞከርኩ ነው። የሁለታችሁ ነገር እንዳይፈርስ፣ የሁለታችሁ ነገር እንዳይፈርስ የተቻለኝን ነገር እየሞከርኩ ነው። ስነ ስርዓት ትይዙ ከሆነ ስነ ስርዓት ያዙ። በቃ ከዚህ በላይ ምንም ብለው ነገር የለም። ያለው ነገር ለማሳየት ሞክሬያለሁ። ስነ ስርዓት ያዙ፣ ስነ ስርዓት ያዙ። እና ውድ family ዎች እናንተንም በጣም ይቅርታ ያለው ነገር ለማሳየት ያክል ነው። አብርሃም ጋርም እንዲደርስ አድርጉልኝ ይሄንን ቪዲዮ። ከሱ ጋርም እኔ እንጃ ለማውራት ራሱ እያስጠላኝ ነው። ምክንያቱም የምለው ነገር እየሰማኝ ስላልሆነ ለማውራት ራሱ እያስጠላኝ ነው። አንዳንዴ ሰው ዝም ብላችሁ ስታወሩ ተደማጭነት ሳትሆኑ ዝም ብላችሁ ስታወሩ ከንቱ ነው። ማውራት ብቻ ጥቅም የለውም፣ መደመጥ ያስፈልጋል። እኔ ደግሞ እየተደመጥኩ አይደለም። እና ምንም እላችሁ አሁን ቀጥታ ወደ አዲስ አበባ ነው የምሄደው። እናቴንም ቻው አላልኳትም። ቻው ማለት ፈልግ ነበር ግን ያው እኔም ስለምረበሽ እሷም ስለምትረበሽ ጥሩ ስሜት ስለማይመጣ በዙ ብሄድ ይሻላል ብዬ ስላሰብኩ ነው እናቴንም ቻው ሳልላት የምሄደው ማለት ነው። እና ውድ family ዎች እዛው አዲስ አበባ ላይ የምንገናኝ ይሆናል። ወዳችኋለሁ፣ አከብራችኋለሁ።